የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎች በስኬት እንዲፈጸሙ ከተለያዩ የህብረተሰብ ክፍሎችና አደረጃጀቶች ጋር ውይይት በማድረግ አቅጣጫዎችን የጋራ የማድረግ ተግባር እየሰራ ይገኛል። በዚህ መሰረትም በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ የሴቶች ክንፍ አባላትና ደጋፊዎችም በውሳኔዎቹና አቅጣጫዎቹ ላይ ውይይት አድርገዋል። ፓርቲው የሴቶችን ክንፍ በልዩ ሁኔታ በማደራጀት ወደ ስራ በማስገባቱ ሴቶች ይገጥሟቸው የነበሩ የፍትሐዊነትና የተጠቃሚነት ጥያቄን ማረጋገጥ መቻሉን በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል። በዚህም የሴቶች ክንፍ ሁሉም ሴት እኩል ተጠቃሚ እንዲሆኑ ለማስቻል ፓርቲው ያስቀመጠውን የውሳኔ ሀሳብ ተግባራዊ እንዲሆን ከማድረግ ረገድ ኃላፊነታቸው የጎላ ነው ብለዋል።
የሴቷ ክንፍ በዚህ መልኩ መደራጀት መብቷን ማረጋገጥ፣ ጥቅሟን ማረጋገጥ ከመሆኑ አንጻር በዚህ በብልጽግና ፓርቲ ጉባኤ የተቀመጡ ውሳኔዎችና አቅጣጫዎች የሴቷን መብት፣ የሴቷን ጥቅም በተሟላ መልኩ እንዲረጋገጥ ከማድረግ አንጻር እዚህ ዛሬ የምትሰባሰቡ እህቶቻችን የላቀ ሚና አላችሁ ማለት ነው። ከሌሎች የብልጽግና አባላት፣ ከብልጽግና ቤተሰብ፣ ከብልጽግና ህብረት በተለየውኑ የላቀ ኃላፊነት የወሰዳችሁ ነው ማለት ነው።
በአዲስ አበባ ከተማ እየተከናወኑ የሚገኙ የልማት ስራዎች ለሴቶች ቅድሚያ የሰጡ መሆናቸውንም አቶ ሞገስ አንስተዋል።
የሰው ተኮር ስራዎቻችን፣ ብልጽግና እሳቤው ሰው ተኮር ነው። ሰውን ማዕከል አድርጎ የሚሰራ ነው። የተለያዩ የልማት ስራዎችን እናከናወናለን ስንል፣ የአቅመ ደካሞች የአረጋውያንን ቤቶችን እንጠግናለን፣ እንገነባለን ስንል፣ ሰው ተኮር ስንል በሌላ እይታችን የእህቶቻችን የእናቶቻችንን ሸክም ማቃለል ነው ማለት ነው። ይህንን በማድረግ ሂደት ውስጥ ትልቅ ሚና አዲስ አበባ እየተወጣ ይገኛል ማለት ነው።
ሴቶች በፖለቲካ ውስጥ ያላቸውን ተሳትፎ ለማሳደግ በተከናወነ ተግባር አሁን ላይ በከተማዋ ከሚገኙ አመራሮች ውስጥ ከ32% በላይ ሴቶች መሆናቸውን ያነሱት ኃላፊው ይህንን አሃዝ ለማሳደግም ፓርቲው በትኩረት እየሰራ እንደሚገኝም ገልጸዋል።
በፖለቲካ ተሳትፎም በከተማ አስተዳደራችን ክብርት ከንቲባን ጀምሮ አርአያነት ያሉ፣ ለሴቶች በርቱ፣ ቀጥሉ፣ ጀግኖች ሊባል የሚያስችል ትጉ ስራ የሚሰሩ፣ ለሴቶች በፍጹም በፖለቲካ አድሎ ሊፈጸም የማይችል አርአያነት ያለው ስራ በተግባር እያረጋገጡ ያሉ ከመሆናቸው ጋር ተያይዞ በአዲስ አበባ የፖለቲካ እሳቤዎቻችን የሴቶችን ተጠቃሚነት፣ የሴቶችን ተሳታፊነት ከማረጋገጥ አንጻር ተጨባጭ ስራዎች የተከናወኑ ያሉበት ሁኔታ ይገኛል ማለት ነው። አጠቃላይ ከከተማ አመራሮቻችን ከ5300 በላይ የሚደርሱ አመራሮቻችን ወደ 32% የሚጠጋው ሴቶች ናቸው። ይሄ ግን በቂ አይደለም።
በውይይቱ የተሳተፉ የፓርቲው ሴት አባላትና ደጋፊዎችም በጉባኤው የተላለፉ ውሳኔዎች ተግባራዊ እንዲሆኑ ለማስቻል ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ገልጸዋል።
ሴት ታሻግራለች። ሴት backbone ነች፣ የጀርባ አጥንት ነች እና የሰላም ግንባታውም የሚዲያ ግንባታውም ሀገረ መንግስት ግንባታውም የሚያስፈልገን ነው። ማለት build አድርገን ሀገራችንን የምናሻገርበት እጅ ለእጅ ተያይዘን የአዲስ አበባ ሴቶች ከሌሎች ክልል ሴቶች ጋር በመሆን ሀገራችንን ወደፊት አንድ የምናደርግበት ነው እና እኔ እንዳሁን ይሄ አቅጣጫ ለኛ የሚያሰራን ወደፊት ደግሞ ጠንክረን ብልጽግናችንን በተግባር በቃል የምናይበት እና ከቃል እስከ ባህልን ተግባራዊ የምናደርግበት ነው እላለሁኝ።
ፓርቲያችን ጎን ቆመናል። ፓርቲያችን ብዙ ስራዎችን ሰርቷል። በአይን የሚታይ ነገር ነው እየተሰራ ያለው። በጣም የሚያስደስት ነገር ነው። አይደለም ለሀገራችን የውጭ ዓለም ሆኖ ራሱ ወደኛ እንትን እያሉ ነው ያሉትና በጣም ደስ የሚል ነገር እየሰራ ነው ያለው። ያው ከፓርቲያችን ጎን ነው ያለ ነው።
ፓርቲው ያሳለፋቸው ውሳኔዎች መሬት ላይ በሙሉ አቅም እንዲወርዱ ለማስቻል እስከ ታችኛው አደረጃጀት የሚገኙ ሴቶችን የማወያየት ስራው ተጠናክሮ እንደሚቀጥል በብልጽግና ፓርቲ የአዲስ አበባ ቅርንጫፍ የሴቶች ክንፍ ምክትል ኃላፊ ወይዘሮ ጸደኒያ ግርማይ ተናግረዋል።
የፓርቲያችን ያስተላለፋቸው ውሳኔዎችን ከሴቶች አንጻር እንዴት እንፈጽማቸው ብለን ነው እሱን ለመመካከር ነው የተገናኘ ነው። ይሄ ውይይትም እስከ ታች ድረስ የሚቀጥል ነው የሚሆነው። እስከ ታችኛዋ ሴት ድረስ የከተማችን ነዋሪ ሴቶች እንዲደርስ ነው የምናደርገው።
ከጥር 23 እስከ 25 2017 ዓመተ ምህረት ላይ የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ሀገርን ያሻግራል፣ የሕዝብን ተጠቃሚነት ያሳድጋል ያላቸውን ውሳኔዎችና አቅጣጫዎችን ማሳለፉ የሚታወስ ነው።